ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ ቤተሰቦቼ? ደህና ናችሁ? ዛሬ ይዤላችሁ የቀረብኩት በጣም ያየሁትና የገረመኝ አንድ ቪዲዮ አለ። እሱን እናይና እናወራበታለን። በጣም ማለት በጣም ስላስደነቀኝ ነው እና እስኪ እንየውና ቪዲዮን አሳያችኋለሁ።
እንግዳዬ ከሚገርም አጋጣሚ ህይወቱን በፍጥነት የቀየረበት ታሪክ ሊያካፍለን በማዕከላችን ተገኝቷል።
My name is Sami.
ያለው ዱባይ ነው። አንድ ቀን construction ሰርቼ የወጣው እያለ ውድ የሚባሉ ላምቦርጊኒ እና ፖርች የሚባሉ መኪናዎች ነበሩ። አተኩሬ መኪናውን አየሁ። ሹፌሩ ና ግባ አለኝ። እኔም አልተንደራደርኩም፣ ገባው። ከዛ በኋላ ያ ቪዲዮ ተለቀቀ።
Amazing, amazing. For first day. First time?
ተለቀው ከ5 ቀን በኋላ ወደ 1.1 ሚሊዮን ታየ። ከዛ በኋላ ኤሪክ የሚባል ሰው ነበረ፣ በጣም ታዋቂ ሞዴል። አጠያይቆ ወደ ስራ የመጣ በጣም ሮጦ መጥቶ እሱ አቀፈኝ። እኔ እንዴ ዘመድ አለኝ እንዴ አልኩት። እኔ ኤሪክ ነኝ፣ አጠያይቄ ነው መጣሁት እዚህ። ከ8 ዓመት በፊት እንዳንተው ፋብሪካ ነበር የሚሰራው። ዛሬ ግን የዱባይ ሞዴሎች ውስጥ አንዱ ነኝ። አንድ ማስተዋወቀው ነገር ስላለ ከአንተ ጋር promotion መስራት እፈልጋለሁ። አልችልም፣ እንዴት እንደዚህ ይሆናል? አይ ከአንተ ጋር ነው በቃ ወስኛለሁ አለ። ወደ እሱ ቤት ሄደን ቁርስ በላን፣ በመኪና ተዝናና። ከዛ በኋላ ወደ ስቱዲዮ ሄደን
ቪዲዮ ስመለከት ነበር። ፊትህን ሲያጥቡክ፣ ፀጉሩን ሲያጥቡክ እንደዚህ አይነት experience ነበረ በፊት?
No፣ እኔ እንደዚህ አይነት እንክብካቤም አልወድም። ያው እየፈራው ነው ገባ። አስተዋወቅ ከሚባሉ በላይ ተወደደ። ከዛ በኋላ አቀባበሉት። የእሱ ጓደኞች ነበሩ ሞዴሎቹ አቀባበሉት። ሚክ የሚባል ሞዴሎች ጸጉር የሚሰራ ሰው ነበረ። እኔ ጸጉሩን እሰራለታለሁ አለ። ዶክተሮቹም ነበረ። እኔ ጥርሱን አስተካክልለታለሁ፣ በቃ ጥርሱ እንዲያምር በቃ ሞዴል እንዲሆን አለ። አሁን ብዙም promotion ማደርጎ ቤቶች፣ ሆቴሎች፣ ክሊኒኮች እየመጡልኝ ነው። ያው ይህን ያደረገ
ቪዲዮ እንዳያችሁት ነው። በጣም ልብ ይነካል። ማለት አንዳንዴ ተስፋ እንዳንቆርጥ በምንም አይነት ሁኔታ ውስጥ ብንኖርም ተስፋ መቁረጥ እንደሌለብን ነው በቃ እኔ የተሰማኝ። ምክንያቱም ልጁ እንግዲህ ከኢትዮጵያ ወደ ዱባይ ስደት ላይ ነው ያለው። እንደ ማንኛውም ሰው ሰርቶ ለመለወጥ እዛ construction እየሰራ ባለበት ሁኔታ ውስጥ ነው ነገሮቹ እንደዛ ተገለባብጠው ራሱን የሆነ ቦታ ላይ ያገኘውና ምንም አይነት ቦታ ውስጥ ብንሆንም ተስፋ መቁረጥ እንደሌለብን ነው የተሰማኝ። በቃ ምንም ተስፋ መቁረጥ አያስፈልግም። እና ልጁ አሁን ላይ እዛ እንግዲህ ከነበረበት ሙያ የተሳካ ቦታ ላይ ነው የሚገኘው ማለት ነው። እንግዲህ እንደተናገረው እንደሰማችሁት ከሆነ የማይመጣለት የማስታወቂያ ስራ አይነት የለም። ስለዚህ አንዳንዴ በምን አይነት መቼ እና እንዴት ከፍታ ቦታ ላይ እንደምንቀመጥ አናውቀውም። እንደዛ ነው ብዬ የማስበው።
አንተ በሽተኛ ያማል ምን ነው?
ሌባ፣ አጭበርባሪ፣ አጭበረበርከኝ። ባለፈው step ኡን ተከተል ብለኝ አጭበረበርከኝ። ሌባ ነህ።
እስቲ ስልክን አምጣው።
ይኸው።
እና private አድርገህ ነው ከኔ ጋር የምታወራው? ከአንተ ጋር ባወራ እውላለሁ። እናንተ ግን screen ኣችሁን ጫና አድርጋችሁ send send የሚለው እስከ መጨረሻ አጥፍታችሁ plus ምልክቷና ልብ ቅርጿን ተጭናችሁ comment ላይ ገብታችሁ ቃል ልክ እንደናንተ ቃል ያለውን እያንዳንዱ
ይሄኛውን ቪዲዮ እንዳያችሁት ነው እንግዲህ እኔ የምለው አንዳንዴ ግን famous ለመሆን ወይም ቪዲዮአችን viral እንዲወጣ የሆነ ማለት የማይደረግ ነገር ማድረግ አለብን ማለት ነው ወይስ እንደዚህ የማይደረጉ ነገሮችን እንትን ስንል ስንሰራ ግዴታ ሰው ሁሉ ስለሚያይ የተለየ ነገር ነው ብሎ ስለሚያስብ ስለሚያይልንና viral ስለሚሆንልን ያን ነገር ማድረግና መድፈር አለብን ማለት ነው። እንግዲህ ያያችሁት ነው። ምግብ አናት ላይ መድፋት ማለት በጣም በጣም shame ነው። ምክንያቱም ስንት የተራበ ሰው ባለበት፣ ያውም እኛ ሀገራችን ውስጥ ስንት ራብተኛ ስንት ጎዳና ላይ ባለበት እንደዚህ ሰርቶ ቪዲዮ viral እንዲሆንለት ያውም እኮ follow ለማደራረግ ነው። አረ ወገን ረፉ። እውነት shame ነው በጣም አንዳንዴ ደስ አይልም እንዴ። አሁን ይህ follow ይህን ሁሉ ነገር ማድረግ follow ለማደራረግ ነው። እንደዚህ ባናደርግ በሌላም ነገር እኮ ቪዲዮአችን እንትን ማለት እንችላለን፣ መስራት እንችላለን።
እህል ከመድፋት ወይም ወጣ ያለ ነገር ከማድረግ ውጭ በሌላ ነገር እኮ ቪዲዮአችን እንዲታይልን ወይም follow ለማደራረግ እንደዚህ ሰውን ለመጥራት ከሆነ ሌላ ነገር ማድረግ አለብን። አለቀ እንጂ ይህ የማይደረጉ ነገሮችን በማድረግ አይደለም። እስኪ እናንተም የራሳችሁን አስተያየት ስጡበት እዚህ comment ላይ። ይኸኛውን ቪዲዮ ደግሞ እስኪ እንየውና እዚህም የራሳችን
Feeling like I'm fresh out booth. If they want the drama, got the ooze. Ship the whole crew to the cruise. Doing shit you don't even see in movies. Ride with me, ride with me, boss. I got a hard head, but her ass off. She want the last name with the ring on it. 'Cause I pulled out a million cash, told her plank on it.
ይህ trip ግን እኛ ሀገር ውስጥ ነው ወይስ ሌላ ሀገር ውስጥ ነው? እውነት ለመናገር እኔ መጀመሪያ ላይ ሳየው በቃ የውጭ ሀገር trip ምናምን ነው የመሰለኝ። እኛ ሀገራችን ውስጥ እንደዚህ አይነት trip ያውም እንግዲህ አስቡት ከሀገር ወጥቶ መዝናናት እንግዲህ እኔ እንጃ አላቅም ምን አይነት ትምህርት ቤት ቢሆን ነው። እስኪ እኛ የነበርንበትን ራሴ የነበርኩበትን ሳስብ እስቃለሁ። አይደለም ሀገር ወጥቶ trip እንደዚህ ያክል ወጪ አውጥቶ trip ለማድረግ ስጭኝ አትስጭኝ ብር ከእናታችን ጋር ከአባታችን ጋር 100 ብር እንኳን የምወጪው ካለ የሆነ ቦታ ለመሄድ አትሰጭኝም፣ ትሰጭኛለሽ፣ አልቅሰሽ ተለቃቅሰን ምናምን ከዚህ በኋላ እንዳትጠይቂኝ አንድ ብለሽ እየተባልን እንግዲህ እኔ እንደዛ ነው የማውቀው። እና በጣም ነው የተደነቅኩት እውነት ለመናገር በጣም ስለገረመኝ ነው። እና እስኪ ቪዲዮን ካያችሁ እናንተም እንደኔ እኛ ሀገር ውስጥ ነው አይደለም ትላላችሁ። እንደው መጀመሪያ እውነት ለመናገር አልመሰለኝም ነበርና የፓስፖርቱን ሳይ የኢትዮጵያ ምናምን ሲል wow wow ብዬ በቃ አልተገናኝቶም በጭራሽ አልተገናኘንም የሚለውን እንትን ይዤ በቃ እንዲህ ተመስጬ ነው ያየኋቸው ልጆችን። እውነት በእውነት በጣም ነው የገረመኝና እስኪ ገብታችሁ እዩት። በጣም ስለገረመኝ ነው። ለዛሬ ያስኳቸው ቪዲዮዎች እነዚህ ነበሩ። በነገራችን ላይ እንግዲህ አዲስ ጀማሪ ነኝ፣ አዲስ ጀማሪ YouTuber ነኝ። አበረታቱኝ፣ subscribe አድርጉኝ፣ like share አድርጉ፣ አበረታቱኝ። እኔ መስራት እፈልጋለሁ እና እንደ ጀማሪ ደግሞ በቃ ብዙ ነገር ይጎለኛል አውቃለሁ። ማስተካከል ያለብኝን ነገሮች comment ላይ comment አድርጉልኝ። ይህን ይህን ማድረግ አለብሽ፣ ይህን ይህን አስተካክይ የምትሉኝ ከሆነ እኔ በቅንነት እቀበላለሁ። አበረታቱኝ፣ share አድርጉልኝ እና በጣም አመሰግናለሁ። Thank you። ሌላ ጊዜ ደግሞ ሌላ ቪዲዮዎችን ይዤ እመጣለሁ። አበረታቱኝ guys፣ አበረታቱኝ። እውነት ማለት እኔ መስራት ስለምፈልግ ገና የመጀመሪያ ቪዲዮ ነው እና አበረታቱኝ እላለሁ። አመሰግናለሁ። Bye bye።